السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖችን ሰላም ሰላም ብያችኋለሁ። ሰላማችሁ ያላችሁበት ብዝት ትርፍ በልልኝ እያልኩኝ እንግዲህ ዛሬ ከች በኮረኮንች ብለናል፣ ብቅ ብለናል። حبايبي እንዴት ናችሁ? አላችሁልኝ ወይ? ደህና ናችሁ ወይ? እኔ ያለው الحمد لله። ቪዲዮ እንግዲህ በአዲስ ቪዲዮ ከች ብያለሁ። ቪዲዮን እስከ መጨረሻ ተከታተሉ ማለት ነው حبايبي። በቅንነት አዲስ የሚገቡ like፣ share፣ subscribe እያረጋችሁ ማለት ነው። እና እንዴት ናቸው ውዶች? በጣም ተጠፋፍተናል፣ ተናፍቃችኋል። حبايبي በጣም ነው የናፈቃችሁ ውዶች። ቤት የናፈቀ እናንተ የናፈቃችሁኝ حبايبي። እንግዲህ እኔ እንደተለመደው ያው በየወሩ data ሞልቼ ስለምጠቀም data ቋርጦኝ ነው ከእናንተ የተለየሁት ማለት ነው ውዶች። አሁን ደግሞ በሰላም ለመቀላቀል ብቅ ብያለሁ ማለት ነው حبايبي በቅንነት እናንተም ደግሞ ያው sub like share subscribe እያረጋችሁ ሸብረብ አድርጉኝ ማለት ነው حبايبي። ቪዲዮ ከተመቻችሁ like እያረጋችሁ ውዶችዬ። እንግዲህ ዛሬ የመጣሁት እንግዲህ በቶፊቅና በአዲሷ ፍቅረኛ ሊበለው ኧረ prank ኡ በሉኝ እናንተ ሴቶች እንደው prank በሉኝ ማለት ነው። ይሄ prank መሆን አለበት እና ይሄ ውርደት ነው፣ የምር ውርደት፣ የመጨረሻ ውርደት ማለት ነው ሴቶችዬ። ሰሚራ የምትባል ልጅ እንግዲህ ቶፊቅን አፈቀርኩ ብላ መታለች ማለት ነው حبايبي። እና እናንተ ምን ትላላችሁ? ይቅርታ حبايبي በመሀል cut አረኩኝ ማለት ነው። ምክንያቱም ሰው መጣ ማለት ነው ውዶችዬ። እና እንደሚታውቀው ያው አዲሰኛ ፍቅር መታ አፈቀርኩኝ ምናምን ሰሚራ የምትባለው ማለት ነው። ሰሚራ የምን ሆነሽ ነው? እኔ እህት ኧረ ተይ ኧረ ተይ ነውር ነው። ኧረ ተው እናንተ ሴቶች ተው፣ ተረጋጉ። ብስምላ አንቺ ሶፊና ተውፊቅን ማስታረቅ እያለ እንደገና እንደገና ገና ለገና እግሯን አወጣሽ ብለሽ መታሽ ተውፊቅን አፈቀርኩ ስትይ ትንሽ ኧረ ይደብራል። በአላህ ወይ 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 ተይ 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 ተይ። ተውፊቅም ደግሞ ከመጣ ሰው ጋር ሁሉ አትንጠልጠል ማለት ነው። በቃ የሆነ ቆፍታና ሆን ወንዳ ወንድ ሆን ማለት ነው። በቃ ቆፍተን በል ምንድን ነው እንደዚህ ማለት ነው። ከመጣው ከሄደ ጋር ሁሉ እየመጣ እንትን የምትለው ማለት ነው። እንደው እስቲ አሁን እንኳን እንትን በል ማለት ነው። ኧረ ብስሚላ እና እንደዚህ መሆን የለበትም። እህትዋዬ በእስልምና የሚፈቀደው አንድ ሰው ከተጣላ ሲያስታርቁ ነው። ምናልባት ከዚህ በፊት አንቺ ልታፈቅሪው ትችያለሽ፣ ግን ይሄ ጥሩ አይደለም እንደዚህ ማለት ነው። አንድ ሰው ከህመሙ እንኳን ሳያገግም መተሽ እንደገና ደግሞ አፈቀርኩ ስትይ ኧረ በጣም ነው የሚያሳፍረው ማለት ነው። ተው እንጂ እናንተ ሰዎች ኧረ ይደብራል ማለት ነው። ሰሚራዬ ተረጋጊ የኔ እናት። ምን ነው ምን ነው እናቴ? ማናችንም ደግሞ እኮ እዚህ ዱንያ ላይ የዘራነውን ነው የምናጭደው ማለት ነው። ሴቶች ሆነን እንደዚህ ሴት ላይ እንደዚህ አይነት ነገር ሲደረግ ፍቅር ያሸንፋል ባይሆን ግን ቢሆንም እንደዚህ መቸኮል ለምን አስፈልጋ? እንኳን ለማስታረቅ እንኳን ጥረት አላረግሽም። እንኳን ወጣሽ እንኳን ተለያይሽ ብለሽ ነው አንቺ ደግሞ ሮጠሽ በመሀላቸው ሊገቢ ይመጣል ማለት ነው። ኧረ አውዙ ቢላ እንደዚህ መሆን የለበትም። ቶፊቅ ከዚህ በኋላ ቆፍጠን ማለት አለብን። እስቲ ለማስታረቅ እንኳን ሞክሪ ማለት ነው። ጥረት አድርጊ። ሮጠሽ አፈቀርኩ ብለሽ ገና ለገና አንገቱ ላይ እንጥልጥል ከምትይ አፈቀርኩ ብለሽ እንትን ከምትይ ማለት ነው። ለማስታረቅ ሞክሪ። ትንሽ ጥረት እንኳን አድርጊ ማለት ነው። በእስልምና የሚወደደው እንደዚህ ስንሆን ማለት ነው የሚያምርብን እኛ ማለት ነው። በማናችንም ሃይማኖት በእስልምናም ሆነ በማንም ሆነ የተጣላውን ስናስታርቅ ፈጣሪያችንም እንትን ይለናል ማለት ነው፣ ይደሰትብናል። ስለዚህ ለምናደርገው ነገር ሁሉ ለፈጣሪ ብለን ብናደርገው ደስ ይላል ብዬ አስባለሁ። እናንተ ውዶችዬ እና እናንተም እንደምትሉ አላውቅም። እና በጣም ነው የደበረኝ፣ የምር በጣም ደበረኝ የእውነት። እና ምን አይነት ልጅ ናት ባላ ይከብዳል ማለት ነው። እና ሶፍዬን እስቲ ጠርተሽ እህትዋ በምንድን ነው ምን ሆነችው ነው ምናምን ብለሽ እንኳን ሳትጠይቂ ሮጠሽ እንኳንም ወጣች እንኳንም እግሯን አወጣሽ ብለሽ ሮጠሽ ተንጠለጠልሽ ማለት ነው። ኧረ በጣም ነው የሚያስጠላው። ውርደት ነው የቅሌት የምር የመጨረሻ ውርደት። ምንድን ነው ራሳችን እንደዚህ ራስሽን እንደዚህ እንትን ማለት ማለት ነው። አቀለልሽው ራስሽን ማለት ነው እንዴ!
ገና ሳያገግሙ ልጆቹ መተሽ ፊት አልሽ እኮ። ኧረ ብስሚላ ይደብራል። እና እንደዚህ መሆን የለበትም። እስቲ ቶፊቅ ደግሞ ወንዳ ወንድም እስከ መቼ ወንዳ ወንዱ ቆፍታና አሁን በቃ እንዴ ምንድን ነው ከሄደ ከመጠጋ ሁሉ ማንጠልጠል ማለት ነው። ሁላችንም ደግሞ የሰራነው ነው የምናጭደው ማለት ነው። አንቺ ሰሚራ የምትባለዋ ደግሞ ተይ ተይ፣ ኧረ ተይ ይቅርብሽ፣ ይቅርብሽ እናቴ። አንቺ መቼ ምን ታውቂያለሽ? ነገ ምን ላይ ምን እንደሚደርስብሽ በምን ታውቂያለሽ? አንቺም እኮ በሆነ ነገር እኮ እንትን ብለሽ ሰው መለያየት ያለ ነገር ነው። ግን የሆነ አለ አይደል የሚያጋጥምሽን አታውቂም። ሶፊያ ላይ ያጋጠመሽ ነገር ለአንቺም ሊያጋጥምሽ ይችላል። ገባሽ? እና እንደዚህ መሆን የለበትም። ይህን ያህል ደረጃ ማለት ነው። ገና ከተለያዩ እንኳን አንድ አመት እንኳን ሆነ እንዴ? አልሆነም። ትናንትና ነው። አሁን በቅርቡ ነው እንትን ያሉት። ሰው እንኳን አንድ አመቱ ራሱ ሄዶ ስለ ፍቅር ጥያቄ ለመጠየቅ በጣም shame ይይዛል ማለት ነው። አንቺ ግን በጣም ፈጠንሽ ማለት ነው። ኧረ ፈጣኝ ነሽ። ኧረ ተይ፣ ኧረ ተው ተው ተው፣ ሴቶች ተረጋጉ። ተው አውቃችሁ እንኳን እስቲ ረጋ በሉ። እንዲህ ማፋጠጥ ምናምን ምናምን በቃ እህቴን ያሻላሽ አይደለ? በቃ አልሆነም። እህቴ ነሽ አንቺ፣ እንደ እህቴ ነው የሚያይሽ ካለ አንቺ ደግሞ ምነው ሙጭጭ ማለቱ ለምን አስፈለገ? በቃ እንደዚህ ከሆነ እንኳን ለማስታረቅ እንኳን ሊሞክሩም ብለሽ እንኳን እንትን አላልሽም ማለት ነው። ብስሚላ ይደብራል በጣም። እና አንዳንድ ጊዜ ስናስበው እውነትም ፍቅር እውር ነው ተብሏል። የምር ፍቅር እውር ነው። ግራ ጎናችን ግራ ቀኙን ሳናየው ሄደን ኩምሽሽ ብለን እንገባለን። ነገ ምን እንደማጋጥመን ራሱ ወደ ኋላ ተመልሰን አናይም ማለት ነው። በቃ አንድ እንዲህ ግብት ነው በቃ አንገታችን እንዲህ እንትን ብለን አስረዝማ ነው መግባት ነው የምናውቀው። እንደዚህ መሆን የለበትም። ቶ ሴቶች እረፉ በቃ እና ራሳችሁን እንትን በሉ፣ በቃ ቆፍጠን በሉ። እንዴ ምንድን ነው? ምን ነው ምን? እኔ በጣም ነው የገረመችኝ የምር። ትናንትና መታ ተውፊቅ እኔ እኮ እንደዚህ ስትለኝ ጊዜ እረፍ አልኩኝ። ምናልባት ከዚህ በፊት ለረጅም ጊዜ ልታውቂ ትችያለሽ። የነበራቸውን ግንኙነታቸውን ደግሞ ታውቂያለሽ። ደግሞ ጭራሽ አንቺም ደግሞ እሷ መጣች እንጂ እኔ ራሴ እስከ 3 አመት እየጠበቅኩ ነው ምናምን ምናምን ገለመኔ እንደዚህ። ኧረ ብስሚላ ረህማን፣ እስከ 3 አመት ምን እየጠበቅሽ ነው አንቺ ራስሽ ማለት ነው። በቃ እሱ እኮ የራሱን ህይወት እየኖረ ነበረ። አንቺም እኮ የራስሽን ህይወት መኖር ነበረብሽ። እስከ 3 አመት ድረስ ለምን ጠበቅሽው? ቶፊቅ መጀመሪያም ታውቂ ነበረ እንዴ ሶፊና ቶፊቅ እንትን እንደሚሉ ማለት ነው። ኧረ ብስሚላ ወላ ላዚም እንዴት ነው ይሄን ያህል ሰው ልጅ ለሰው ልጅ ክፉ? ኧረ እኔ ክፋት ነው የሚመስለኝ የምር ማለቴ ታፍቅሮ ትውደደው፣ ግን ይሄን ያህል ገና ለገና ትናንትና ተጣሉ ብለሽ ገና ለገና ሮጠሽ እንደገና ደግሞ ኧረ ፍጥነትሽ፣ ኧረ ፍጥነትሽ፣ ኧረ እዝጎ ነው አልኩት። እኔስ እንደው እዝጎ ደግሞ እሱ ራሱ ደንግጦ ሊሄድ ሲል እኮ ነው አንገቱ ላይ ጥምጥም ብላ ያፈቅርሃለሁ እያልኩ እኮ ነው አለች እኮ ጭራሽ። እርፍ ነው ያልኩት እኔስ እርፍ። ኧረ ፈጣጣነት፣ ኧረ ፈጣጣነት። ይሄ ነገር እንደሚደርስ ራሱ ለምን አልጠረጠርኩትም አለ እሱ ራሱ ማለት ነው። እስቲ አስበው እንግዲህ። ኧረ በጣም ነው የሚደብረው፣ shame ነው። እና እስቲ ራሳችን እንትን እንበል ማለት ነው። በቃ ጠበቅ እናድርግ ማለት ነው። እያወቀን ፍቅር እንኳን እያሳረረን ቢሆን አንዳንዴ ራሳችን ጠበቅ ብናደርገው ሴቶች ማለት ነው። አንዳንዴ ሴቶች ሁላችንም አይመለከታችሁም፣ ግን እንደዚህ አይነት በሰው መሀል በሰው ትዳር መሀል ላይ ገብቶ እንደዚህ ፊጥ ብሎ እንኳን ወጣች እንኳንም እግሯ ወጣ ብሎ በደስታ መጥቶ እንደዚህ እያፈነጠዘ የሰው ትዳርን መበጥበጥ፣ እንደገና ደግሞ እንኳን ተለያዩ ብሎ እየተደሰተ የነገ የኔ በምን አውቃለሁ ምን እንደሚደርሰኝ ማለት ነው። በምን ታውቃለሽ አንቺስ? በምን ታውቂያለሽ የነገውን ማለት ነው። አንቺንም እኮ ወንድ ወንድ ነው በቃ በሆነ ነገር ካልተስማማሽ አሽቀንጥሮ ይጥልሻል፣ አታውቂም ማለት ነው። እና መቼም ቢሆን እኔ ደግሞ ለምሳሌ አንቺ አሁን ስለወደድሽው ነው ሄደሽ የጠየቅሽው እንበለው፣ ግን በጣም ከባድ ነው የምር። እና ወዶችዬ እኔ ለእኔ የተሰማኝን ነው ያወራሁት ማለት ነው። ሀባቢ ለእናንተ እንግዲህ ቪዲዮ ከተመቻችሁ like፣ share እያረጋችሁ አበረታቱኝ። እናንተ እንደምታሳፍሩ አውቃለሁኝ። እስካሁን ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ኢንሻአላህ ደግሞ በሌላ ቪዲዮ እስከምንገናኝ حبايبي በጣም ወዳችኋለሁ፣ አከብራችኋለሁ። ውድ ሀገሬ ልጆች አበረታቱኝ። ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። ሁላችሁንም እወዳችኋለሁ። ውድ የሀገሬ ልጆች ሀገራችንም ሰላም አድርግልን፣ በያለንበት እኛንም አላህ ሱብሃነሁ ወተዓላ ይጠብቀን ከክፉ ነገር። እጅግ አድርጌ አመሰግናለሁ حبايبي። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ሰላም ቆዩ እና ከልብ አመሰግናለሁ እና شكرا ብያችኋለሁ። ሁላችሁንም ክበሩልኝ፣ ወዳችኋለሁ፣ አከብራችኋለሁ حبايبي ስለምታበረታቱኝ፣ ለቅንነታችሁም፣ ለሁሉም ነገራችሁ እጅግ አድርጌ ነው የሚያመሰግናችሁ حبايبي። ሁላችሁንም ደግሞ ከልብ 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 አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ በዱዓችሁ አትርሱኝ። በዱዓዬን አልረሳም ማለት ነው። ኢንሻአላህ በዱዓ እንረሳሳ حبايبي። በርቱ፣ ጠንክሮ ስሩ። እኔ እንግዲህ ያው በመሀል በመሀል شبكة እንቅፋት እየሆነብኝ ነው እንግዲህ፣ ቢሆንም ግን አንዳንዴ እንግዲህ ብቅ ማለት አይቀርም ማለት ነው። ኢንሻአላህ በየወሩ ግን ያው እስከ ሳምንት ምናምን በቀላሉ አይደለም የሚሞላውም ደግሞ በጣም አስቸጋሪ ስለሆነ አሞላሌ ለዛ ነው እላችኋለሁ። ሰላም ቆዩ። ሰላም።